አበው ታሪክ አዲስ ዘመን ሲመጣ ለኢትዮጵያውያን ታላቅ ነው። ከወራት ጨለማ፣ የክረምቱ ዶፍ ዝናብ፣ አስገምጋሚው መብረቅ፣ ጎርፍና የወንዞች ሙላት ግሳት መስከረም ላይ ይረጋጋሉ። የደመናው መጥቆርና የሰማዩ ልዘንብ ነው የሚል የማስጠንቀቂያ ማጉረምረም ያበቃል። መስኮች፣ ደንና ሸንተረሩ በአበቦች ፍካትና ሙላት ይታጀባሉ። የአዕዋፋት ድምፅና ዝማሬ በየቦታው ውበት ይሆናሉ። ክረምቱ ማብቃቱን የምታበስረው የመስቀል ወፍ ከተደበቀችበት ብቅ ስትል አደይ አበባም ፍካቷን እነሆ ትለናለች። በበዓሉ ቤተሰብ፣ ጎረቤት በያለበት በጋራ ያለውን ደግሶ አብሮ በልቶና ጠጥቶ ለዕለቱ ያደረሰውን አምላክ አመስግኖ የከርሞ ሰው ይበለን ብሎ የሚመራረቅበት፣ ደግ ደጉን የሚመኝበት ወር ነው። ሴቶች ልጃገረዶች እንቁጣጣሽ ብለው በየቤቱ እየዞሩ እንኳን አደረሳችሁ የሚሉበት በዓመት አንድ ቀን ብቻ የሚከበር የዓመቱ መግቢያ አሃዱም ነው። መስከረም በተስፋ፣ በብርሃን፣ በልምላሜ፣ በአዲስ ትልምና ሀሳቤ ሕይወት የሚጀምርበት የወራቶች በኩርና አውራም ነው። እንቁጣጣሽ የዘመን መለወጫ፣ የመታደስና የመላው ተፈጥሮ መፍካትን የምታበስር ዕለት ናት። ይህ የአዲስ ዓመት ደስታና ፍቅር በቅርስነት የተላለፈው ከትውልድ ወደ ትውልድ በሕይወታችንና በታሪካችን የሀገር ፍቅርን የመሰከሩት አርበኞች ናቸው። እንደ ንስር በልጦ የከበደውን የነጻነት ታሪክ በአዲስ ዓመት ውበትና ሰላም ውስጥ በደማቅ ቀለም ያኖሩ ክቡር አርበኞች ናቸው።
ዘመቻ ላይ ሄደው ቤተሰቡን እየተንከባከበ፣ ሰብሉን እያረመ፣ እያጨደ፣ እያረሰ አቆይቶ ሰላም ሲሆን ቤተሰቡን የሚያስረክብ ኃይል አለ። ያ አርበኛ ነው። ግድ ጦር ሜዳ ተሰልፈሽ ለምን አልተዋጋሽም የሚል ነገር የለም። በዚህ መልክ ነው ይቺ ሀገር ቆይታ ለአሁኑ ትውልድ፣ ለአሁኑ ወጣት እንዲረከብ የተደረገው አባቶች በከፈሉት መስዋዕትነት፣ አባቶች መስዋዕት ባደረጉት በደማቸውና በአጥንታቸው የተገነባች ሀገር ነው። ስለዚህ እሱም ልጅ ወልዶ ነግሯት ለሚመጣው ትውልድ የማስረከብ ኃላፊነት ስላለበት ይሄ ትውልድ ጠንክሮ ይችን ሀገር የመጠበቅ ኃላፊነት አለበት።
ትልቁ ነገር ዳር ድንበር ነው። የውስጥ የወንድማማቾች ጸብ የሚፈታ ነገር ነው። ያው ካሉት ፖለቲከኞች ተጽዕኖ በስተቀረ አርበኛም የሚባለው እኮ ዳር ድንበሩን የማይበገረውን አትችልም ኢትዮጵያ የተባለችውን እኮ ስለተቻለ ነው። አርበኛ አሁን አርበኞች ነን የምንለው የማይቻለው ኢትዮጵያ አትችልም የተባለውን ነገር ደፍረው ዳር ድንበራቸውን ስላቆሙ ነው። ስለዚህ እኛም ደግሞ የውስጥ የእርስ በርሳችንን በሂደት በትምህርት በማወቅም እያየሽ እኮ ነው የምትሄጂው አይደል? አንድ ነገር ስትሄጂ ነገ ከነበሩት መሰናክሎች መሰናክሉ እያለፍሽ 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 ስትሄጂ ነው አይደል ሁሉም ነገር ፀሐይ የሚወጣው። ስለዚህ ልጆቻችንም እንደዛ እንዲወጡ እኛም ዳር ድንበራችን አስከብረን ያልተነካች፣ አሁን እርግጥ ተጽዕኖ ሊኖር ይችላል፣ የውጭ ሀገር ተጽዕኖች አንበገርም። ለሱም ቢሆን እንሄዳለን። እናት የለ አባት የለም፣ ብድግ ብለን ነው የምንሄደው፣ ልጅ የለም። ስለዚህ አገራችን ክፉ አይንካት። የሃይማኖት ሀገር ናት፣ ጸሎተኛ ሀገር ናት። አገር ኢትዮጵያ የምትባለው እኔ እንጃ እንግዲህ እኔ ሁሉም ሰው የሚኮራባት ሀገር ነች።
ክፉ አይንካሽ ሁኚ ደህና፣ ክፉ አይንካሽ ሁኚ ደህና።
የተከፈለው መስዋዕትነት በነበረው ጊዜ በጣም የሚመሰገን የሚወደስ ነው የነሱ። ለምሳሌ ያህል አገር ተወራ በነበረት ጊዜ እንዳሁን በወንድማማችነት መወረር ሳይሆን ከውጭ በመጡ ኃይሎች፣ በነጮች፣ በሰለጠኑ መሳሪያቸው ዘመናዊ መሳሪያ ይዘው በመጡ ወራሪዎች ነው የተወረረችው ሀገራችን። በዛን ሰዓት ለምሳሌ ያህል የኔን አባት ብጠቅስልሽ እርሻ ላይ እያለ ነው አዋጁን የሰማው። ስለዚህ ያንን እርሻውን ትቶ በዛው ነው ተነስቶ የሄደው። በዛው ሄደ ቀረ። 5 ዓመት በዱር በገደል ኖሮ ነው ተመልሶ የመጣው። እና ፍላጎታቸው፣ አንድነታቸው በተለይ ከሌ ከከሌ ትንሽ ነህ ትልቅ፣ የኔ አባት 14 አመቱ ነው ሲሄድ። ስለዚህ ያንን አንድነታቸውና ህብረታቸው ነው ያንን እንደዛ ጎላ ብሎ የሚታየው በመሳሪያ፣ በትጥቅ፣ በደሞዝ የሰለጠነውን ጣሊያንን ሊያወጡት የቻሉት ከሀገራችን።
ኢትዮጵያ ብቻዋን ነጻነቷን ጠብቃ እንድትቀጥል ያደረገው የትግል መንፈሳቸው የዛሬው የእንቁጣጣሽ ውበት መሰረት ነው።
ዛሬ የምናየው ሰላም፣ የምንለብሰው ባህላዊ አልባስ፣ የምናበስለው የምግብ አይነትና የምንዘምረው ዝማሜ ሁሉ የአርበኞች ውርስ ነው። ታዲያ ይህ የአዲስ ዓመት ደስታና ፍቅር በቅርስነት የተላለፈው ከትውልድ ወደ ትውልድ በሕይወታችንና በታሪካቸው የገለጹት ጀግኖች አርበኞች፣ በየዘመኑ የተነሱ አርበኞች ለአዲሱ ዓመት ውበት፣ ለአዲሱ ዘመን ተስፋና ለሀገሪቱ ሰላም ሲሉ መስዋዕትነትን የከፈሉ፣ በጦር ሜዳ፣ በጫካ፣ በየተራራው ላይ አዲስ ዓመት ሲመጣ የነገውን ተስፋ በልባቸው ሰንቀው ለሀገራቸው ሰላም ሲሉ ብዙ የታገሉ፣ እነሱ በከፈሉት መስዋዕትነት ባኖሩን የማይተመን ሀብት ተንሰራፍተን አሁን ያለንበትን የዘመን መለወጫ በዓል ማክበር መቻል ለሀገራችን ታላቅ ብስራት ነው።
እንግዲህ በቀደም ባለው አርበኞች ራሱን አርበኞች ማህበር ራሱ የሚያከብረው አለ። አርበኞቹን ሰብስቦ እንኳን አደረሳችሁ ተብሎ በተለይ ለረጅም ዓመት እድሜ ያላቸው አባቶችን፣ የእድሜ ባለጸጋዎችን የክብር እንግዳ በማድረግ እንኳን አደረሳችሁ የሚል በጥንታዊ ኢትዮጵያ አርበኞች ማህበር እንገናኛለን። በዓመት አንድ ጊዜም ሆነ ከዛ በፊት አለ፣ ግን አጠቃላይ ማለት ነው በየክፍለ ሀገሩ ያሉትንም እንገናኛለን። እንኳን አደረሳችሁ ሪፖርት እናደርጋለን። አባቶችን እናበረታታለን። ሞራላቸውን እንዳይነካ ረሱን እንዳይሉ ብዙ ነገር የምንወያይበት ነው አዲስ ዓመት።
የሀገር ጉዳይ ለተጠመደ ሰው ዓመት በዓል አይታሰብም። ዓመት በዓሉ ለአርበኛ ወይም ደግሞ ለመከላከያው አገሩን መጠበቅ ስለሆነ ጉድጓድ ውስጥ ነው የሚያሳልፈውና ለቤተሰቡ መልካም ነገር ነው። ለመላው ኢትዮጵያ ሕዝብም መልካም ነገር ነው አዲስ መምጣቱ። ግን ለአርበኛ ወይም ለመከላከያ ወይም አገር ለሚጠብቅ ህብረተሰብ የሚያሳልፈው ጉድጓድ ውስጥ ነው፣ የሚያሳልፈው በተጠንቀቅ ነው። ስለዚህ ዓመት በዓል በመምጣቱ በመደሰት በጥበቃ ላይ ነው የሚያሳልፈው ማለት ነው።
ትጥቅና ስንቅ በሌለበት ሀገርን በመጠበቅ ሮጠው በሄዱበት ሰዓት ያው በፍላጎት ነው ያኔ የሚሄዱት የነበረው። ደመወዝ የላቸውም። ያን ያህል ክብር አልነበረውም። ሁሉም አገርን ለማዳን በሩጫ ወጥተው የሄዱ ናቸው። ምንም አይነት መሳሪያ፣ ዘመናዊ መሳሪያ የላቸውም። በዛ ሰዓት በሚሄዱበት ጊዜ ከልብ ከልብ አገርን ለማዳን ስለነበር የሚሄዱት ትዝ አይላቸውም በዓል እናንተን በዛው በዱሩ በገደሉ ነበር የሚያሳልፉት የነበረው።
ይህ የአርበኝነት መንፈስ በአንድነትና በጋራ ስኬት ማሳያ ከፍ ብሎ የቆመውን የታላቁ የኢትዮጵያ ህዳሴ ግድብን የሚገልጸው ይህ የአርበኞች ህልም ፍሬ የሆነው ግድብ የአባቶቻችንን የሀገር ፍቅርና ለሀገር ነጻነት የመቆም መንፈስ አሁን ባለው የትውልድ ድርሻና የዘመኑ ቴክኖሎጂ እውቀት ጋር አዋህደው አዲስ ምዕራፍን እንካችሁ ብለውናል።
2018 በጣም ትልቅ በዓል ነው። የለፋንበት የደከምንበት ድህነታችን ያስተከዘን አይሰሩትም አያደርጉትም ከየት አምጥተው እንዴት አድርገው የተባልንበት በራሳችን ሰዎች በራሳችን መሀንዲሶች የተሰራውን አባያችንን አይደርስም የተባለው ይሄ መንግስታችን ደግሞ እዚህ ደረጃ ደርሶልን፣ ስለዚህ ድርብ በዓል ነው የምናከብረው።
ስለ ግድቡ ማውራት የምፈልገው ምንድን ነው፣ ትልቅ ነገር ነው ይዞልን የሚመጣው። ታፍኖ የነበረው በራሳችን ሀብት፣ በራሳችን ጉልበት፣ በራሳችን እውቀት ሁሉ ነገር የተሰራ ስለሆነ ብዙ ኢንዱስትሪ፣ ብዙ ፋብሪካዎች ይከፈታሉ። ስለዚህ በጣም በጉጉት እየጠበቅነው ነው። አሁን ስራውን ጀምሯል። የበለጠ ደግሞ ስራው እየሰፋ ነው የሚሄደው፣ እየሰፋ ይሄዳል። ብዙ አዋቂዎች ምሁራን አለ፣ አዋቂዎች አሉ፣ ኢንጂነሮች አሉ፣ ለዓለም የሚተርፉ ኢትዮጵያ ሕዝብ ለዓለም የሚተርፍ እውቀት ያላቸው ሰዎች አሉ፣ ይሰሩበታል። ልጆቻችን ደግሞ ይሰሩበታል እና በጣም ትልቅ ነገር ነው። እኔ እንጃ አሁን ወደፊት የ18 ትልቅ ራዕይ የምናይበት ነገር ነው።
የሚደንቅ ነው። ግድቡ የረዥም ዓመት ህልም ነው። ከነበሩት ነገስታት ከነበሩት መሪዎች ሲታሰብ የቆየ በአቅም ምክንያት በአጋጣሚ ሁኔታዎች ባለመመቻቸት ምክንያት እንዲሁ በአእምሮ ታስቦ የቆየ ግድብ ነው። እግዚአብሔር ፈቅዶ ሁኔታዎች ተመቻችተው መሐንዲስ እኛ፣ ጉልበት ከኛ፣ አእምሮ ከኛ ተብሎ እኛው በኛው በሚል መፈክር ተጀመረ።
እንደ አደይ አበባ የፈካው የህዳሴው ግድብ ኢትዮጵያ በአንድነትና በመደመር መንፈስ ከፍ የምትልበትና የምትወጣበትን አቅጣጫ የሚያሳይ ነው። ይህች ድል አብሳሪ የተቀደሰች ምድር በአዲስ ዓመት ዋዜማ አዲስ ብስራት ይዛ ብቅ አለች። ድሮ ድሮ ኢትዮጵያ በድህነት፣ በመከራና በጠላት የተከበበች ሀገር ዛሬ ላይ ደግሞ በአዲስ ዓመት መታደስና የህዳሴው ግድብ ብርሃን ለሀገራችን ብርሃንና ተስፋን እያበረከተ፣ በአዲሱ ዓመት የአርበኞችን መስዋዕትነትና የህዳሴውን ግድብ ስኬት በመዘከር ለሀገራችንና ለወደፊት ትውልዳችን ያለንን ተስፋ እያካበተ ዘመናችንን ያበራልናል። ይህ የአርበኝነት መንፈስና የህዳሴው ስኬት የኢትዮጵያን ሀገር ፍቅር ታሪክና የጋራ ግብ የሚያሳይ በመሆኑ አዲሱ ዓመት የሰላም፣ የደስታና የብልጽግና ዘመን እንዲሆንልን እየተመኘን ተሰናበትን።